ራስ ነው፣ መሪ ነው። ህንዶች by the way ህንድ ሀገር पति परमेश्वर जी ይላሉ። ምን ማለት መሰለሽ? ህንድ culture ኣቸው ባሌ አምላኬ እንደማለት ነው። ከፈጣሪ ቀጥሎ ባሌ ፈጣሪ ነው ነው የሚሉት። የእውነቴን ነው የምልሽ። እና ሚስት በአመት አንዴ ለባል ሰላም ብቻ ጾሟን ውላ ጾም ጸሎት ታደርጋለች።
ደስ ሲል።
ገብቶሻል? እግዚአብሔር ነው የምልሽ። እግሩ ላይ ተንበርክካ ጾም ጸሎት አድርጋ ቀኑን ሙሉ ለባሏ እየጸለየች ውላ
አይ እኔ እንደዚህ እንደዚህ ወንድ ይሁንልኝ እፈልጋለሁ።
እግዚአብሔር ቀኑን ሙሉ ለባሏ እየጸለየች ውላ፣ ቀኑን ሙሉ ለባሏ እየጸለየች ውላ ማታ እሱ ሲገባ ጸሎት አድርጋለት፣ እዚህ ላይ የሚደረግ የነሱ የባህል እንትን አለ። እሱ ላይ አድርጋለት እግሩ ላይ ወድቃ እንደዚህ ስማው ከዛን እሱ ያነሳታል።
Oh my God.
ይሄ culture ኣቸው ነው። ግን ምን መሆን አለበት መሰለሽ? ባል አምባገነን መሆን አለበት እያልኩ አይደለም። እንደፈለገ መረበሽ አለበት አይደለም። እሱ ሚስቱን በጣም መውደድ አለበት። ለልጆቹ ትክክለኛ provider፣ ትክክለኛ ጠባቂ መሆን አለበት። ገብቶሻል? ባል የወታደር አይነት ሚና አለው። ቤቱን ይጠብቃል፣ ቤተሰቡን ይጠብቃል፣ ሲራቡ ያበላል። ገብቶሻል? Protective መሆን አለበት። እንደዛ ጥሩ ባል ይሁንና በሆነ ባሉን አይቆጣም። ለምሳሌ ይሄ እዚህ ጋር ለምን ሆነ ምናምን አይልም። የኔ ፍቅር ይሄ ነገር ለምን እዚህ ጋር ይሆናል? እንዲህ አይሆንም ይላል። ከዛ የኔ ፍቅር የት ሄድሽ? እንዲህ እንዲህ መደረግ አልነበረበትም ኬክ ለሌላ ቀን እንደዚህ ነው እሺ የኔ ኬክ ምናምን ይላል። ልጆችም አንተ አቢ ባለፈው እንደዛ አድርግ አላልኩም? ና ና ሌላ ቀን ግን እንደዚህ አታድርግ ይላል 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 ይላል። ከዛን የሆነ ቀን አለ። ያ ቀን ያ ሰው ድምፁን ከፍ አድርጎ ሲያወራ ጸጥ ነው ማለት ያለበት ቤቱ።
ይደነግጣሉ ነው።
እንደዛ መሆን አለበት።
Like ድንግጥ ይላሉ ምናምን ሲቆጣ ሰዎቹ። ከዛ ቀን ጀምሮ ያን ድጋሚ እንደዛ የሚያደርጉትን ነገር ይቀንሳሉ ምናምን። በዛ
ከዛም አይደለም መቆጣቱ ራሱ። አሁን አንዳንድ ቦታ እኮ እኔ አንድ ነገር ልንገርሽ፣ አንዳንድ ቦታ እኮ ደነግጣለሁ ጌታን። እዚህ ቲክቶክ ላይ ከአባታቸው ጋር ቀረቤታው ምናምን ምናምን ጥሩ ነው፣ ግን እኔ ደነግጣለሁ። የሆነ የአባትነት grace አለ የሆነ ነገር እውነቴን ነው።
አንቺ አንዷ ምን አለች? ልክ የዛኔ ሲቆጣ እናቴ ቤት እሮጣለሁ።
አይ እንደዚህ አይደለም። ይህ by the way እንደዚህ mentality ለቀልድ እንደዚህ አትበሉ። By the way ትዳር by the way አንድ ነገር ልንገርሽ፣
አይ ካንቺ
ለሴቶች by the way ጌታ እንደዚህ አይነት ቀልድ የለም። ከገባሽ በኋላ ሌላ ቤት የለሽም። የእናትሽ ቤት is not an
የኔ እናት ሁለቴ ካለች በኋላ ነው የምትሄጂው። ሁሌ ሁለቴ ከቆመጠች በኋላ እግርሽን ቁርጭምጭሚትሽን እያሸሽ ትሄጃለሽ ወደ ቤትሽ።
አይ በዚህ ከትዳር በኋላ እኮ የእናት ቤት is not an option በቃ።
አይ እኔ ተመችቶኛል። ለምን መሰለህ? እኔ እወዳለሁ እንደዚህ አይነት ባል በጣም ደስ ይለኛል።
ባል እንደዛ ነው መሆን ያለበት። ባል ባል
አባል ደስ ይላል። እኔ ሽልጥ የሚል ባል ብቻ ነው ማለት። አይ እንዴት እንደሚያስጠሉ እንደው እነዛስ በቃ የሚሽለጠለጥ ባል እንደው በህይወታችሁ እንዳይሰጣችሁ በእውነት አስቢ። እንደ ሽልጥልጥ የሚል ባል እንዳይሰጣችሁ እንደ ፈጣሪ ረግሟችኋል የዛኔ በእውነቱ። ሀገራችን ደስ ይላል። በቃ ወንድ ልጅ ካልተቆጣ ቤት ውስጥ ሆኖ የሆነ ወንድነቱን ካላሳየ ወንድ አይደለም በእውነት። አብዳል እንዲ አንተ እኔ ደስ ይለኛል። በቃ ወንዳ ወንድ ወንድ ስወድ ሚስትየዋም እንደዛው
ሚስትማ ሚስት ነው መሆን ያለበት። ሚስት ሴት ነው።
ግን የባሏ ታናሽ መሆን አለባት። የባልየዋ ታናሽ መሆን አለባት። ገብቶሃል? ከሱ በላይ ትሁን ሳይሆን የእሱ በቃ እሱ እናት መባል አለባት።
አይ ሴት እንዴት ስትሆን ደስ ይላል መሰለኝ? ሴት ሴት ስትሆን ደስ ይላል።
ያ ሴት ስትሆን ደስ ይላል በጣም ለባሏ በተለይ ደግሞ ደስ ይላል።
ሴት ስትሆን አዎ፣ ስትወድ፣ ስትራራ፣ ስትፈራ፣ አዎ፣ ትንሽ ስታፍር፣ እውነት ነው። ሴት ሴት ስትሆን
Yeah, ግን ለባላቸው እነዚህ ናቸው ታውቃለህ። ብዙ ሴቶች
ለሁሉም ለምሳሌ ስትንሰፈሰፍ በቃ የሆነ ነገር ውይ የኔ ጌታ ስትል፣ ውይ የኔ ጌታ እንዳይበርድ እሺ፣ የኔ ጌታ እንዳይረድ እሺ ብላ
Oh my goodness.
እንደዛ ነው መሆን ያለባት ሴት።
አንተ ማርያም ደስ ይላል ያለው ስሜት ራሱ ይኖረዋል። ኧረ ራቼ ረበ ማርያም ደስ ሲል።
ጃኒ ደህና ደሪ በቃ እሺ።
ኧረ አትውጣ፣ ትንሽ ቆይ ማርያም እናውራ ትንሽ ስማ።
አይ
ሌላ ደግሞ
እንዲህ ልተኛ በቃ ምን ነው?
አይደለም ራስ አውርተህ እንዴ ልተኛ በቃኝ ምናምን እኔ ምስጥ አድርገህ የት አባት ልትሄድ ነው? እኔ ተመስጬብሃለሁ በአንተ ሳይሆን በወሬያችን።
አዎ።
አዎ።
ጃለኔ ነው እያለች ነው።
ደስ ይላል ግን አሪፍ እንትን ነው ባህሪ ነው። አንተ እንደዚህ ወንድ ከሆንክ ማርያም ደስ ይላል። አንተ እንደዚህ አይነት ወንድ አሁን ያወራኸው ወንድ ከሆንክ ጌታን በጣም እድለኛ ነህ።
እኔ by the way ድሮ ፍቅረኛ ነበረኝና አምቦ እያለሁ በትንንሽ ነገር እንትን አለ በትንንሽ ነገር አልጣላትም እና እንትን ግን ሲሆን በጣም ስናደድ ስልኬን ከስልኬ ላይ ስልኬን እንደዚህ እንትኑን ባትሪውን እንዲያወጣና ሲሙን አውጥቼ ሲሙን አስቀምጣለሁ፣ ባትሪውን አስቀምጣለሁ። ጌታን ነው የምልሽ፣ ጌታን church፣ ከዛን church ለ2 ሳምንት እገባለሁ። ጌታን ነው የምልሽ። ከዛ በቃ ትፈልገኝ ቤት ምናምን ትመጣለች። ከዛ በስንት መከራ እንደዚህ እዝጎ ምናምን ተብሎልኝ ደግሞ ይስተካከላል ተብዬ ቅድመ ሁኔታዎች ተቀምጦ ምናምን ነው የምመለሰው።
ደግሞ ስሟ ተጣልተሽ ስታረቁስ?
ከዛን ሁሉ ነገር ይጣፍጣል። ጌታ።
ያውም Jesus እሱ እኮ ደስ የሚለው ከባይዘው ማርያምን በቃ ኧረ በስመ አብ ያው ፈልጋህ ምናምን አግኝታ ደግሞ በቃ የሆነ በቃ ጓ ተባብላችሁ ምናምን አይደለ አንድ ላይ ምናምን ስትሉ ያለው ነገር ደስ ይላል። አሁን እሷ እያየች ነው የሚገርመው። አሁን live ህን ይሄን ታሪክ እየሰማች ቢሆንስ?
ጃኒ በቃ አትደበሪብኝ። ቻው። እሺ አንቺ በህይወትሽ ደስተኛ አይደለሽም፣ እኔ በህይወቴ ደስተኛ ነኝ። ወጥቼ ልተኛ።
እራችሁ ጥላዬን ልተኛ ነው። ብቻዬን ነኝ እኮ ማንም ሰው የለም። በእውነት ጥለኸኝ አትውጣ። አላሳዝንህም?
እንዴ ታዲያ ያሳዘናል።
እ? ለምን game አንጫወትም?
ልቀጥቅጥሽ፣ ቀጠቅጥሻለሁ። Life ሽን ነው የማውቀው።
8 ሰዓት ሲሆን ትወጣለህ።
አልሆነም እንደ 8 ሰዓት?